የእያንዳንዱ ልዕለ መንግሥት ዕጣ ፈንታው የራሱን ብሔራዊ እንስሳ ለመሆን መጣር ነው። እስኪ የህንድን ጉዳይ እናንሳ። ብሔራዊ እንስሳ ላም። እንደ ላም ሰላማዊና ረጋ ያለ እንስሳ አይተህ ታውቃለህ? የለም፣ በፍጹም። የህንድን የ5000 ዘመን የስልጣኔ ጉዞን ስትገመግመው ላሞችን ለመሆን ካልሆነ በስተቀር ሌላ ምንም ለመሆን እንደማይፈልጉ ትረዳለህ። አረቦችን ደግሞ ውሰድ። ብሔራዊ እንስሳቸው ግመል ነው። ግመል በጉሮሮ የሚያንቆረቁረውን አስደሳች ጩኸት ሰምተሃል? የአረቦች ቋንቋ እንግዲህ ከዚያ የተፈጠረ ነው። አንድ አረብ ሲናገር ደህና አድርገህ ብትሰማው ምን ያክል ትክክል እንደሆንኩ ታውቃለህ። እና የማንኛውም አረብ ሕልምና ምኞቱ ቋንቋው ከግመል ድምፅ ጋር እንዲስተካከል ነው። ሊታመኑ የማይችሉትን እነዛን ተረቶች መቼም ሳትሰማቸው አትቀርም። አንድ ተራ አረብ ያለማቋረጥ ለሰዓታት ያክል የሁለት ሰዎችን ንግግር በግጥም እንደሚያንበለብለውና ግሩም ተናጋሪ የሚባለው ሰው ግን ዓመቱን ሙሉ ያንን ግጥም ቢለፋም ሊደግመው አይችልም። በቋንቋው የሚኮራ እንደዚህ ያለውን ሕዝብ ዓለም ገና አላወቀውም። ታዲያ መጨረሻው ምን ይሆናል? ግመል ለመሆን።